ወይኔ በላቸው፣ ወይኔ ሀይሚዬ፣ ወይኔ በላቸው። ዛሬ የምር እኔ ከ5 ኪሎ በላይ እንደቀነስኩ እርግጠኛ ነኝ። ከ5 ኪሎ በላይ ቀንሻለሁ። የምር መጀመሪያ ላይ ማለት ነው። በቃ እውነት ነው የመሰለኝ። ለመሰላችሁ እውነት የመሰለኝ prank ነው ብዬ እንዳልጠረጥር ያደረገኝ ብዙ ነገሮች አሉ ሰሞኑን። አንደኛ ሀይሚዬ ትላንትና በቪዲዮ ወጥታ ቤቷን አሳይታለች። ሁለተኛ ሰሞኑን ስለ ሀይሚና ስለ ብሩኬ የገቢ ምንጭ እየተወራ ነበር። በቃ ይችን ደካማ ይችን ነገር አይተው ገቡ። በቃ ሀይሚዬ ወይኔ ብዬ የምር እግዚአብሔርን ስንቱን አሰብኩት። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ በስመ ስላሴ። እንዴ ምንድን ነው እንደዚህ የምታስደነግጡን? ምን አልናችሁ? በስመ አብ ወወልድ ወመንፈስ ቅዱስ። የምር በጣም በጣም ነው የደነገጥኩት ዛሬ። እንደ ዛሬ ደንግጬ አላቅም። ብቻ እንኳንም prank ሆነ። የምር የእውነት ቢሆንስ ምን ልሆን ነው ግን እንደዚህ ትርትር ያልኩት? ትርትር ታውቃላችሁ፣ የሆነ prank እንዳልሆነ እንዳልጠረጥር ያደረገኝ እንዳልኳችሁ ነው። በቃ ሰሞኑን የሀይሚ እና የብሩኬ ነገር እየተወራ ነበር። በዛ ላይ ደግሞ ትናንትና ቤቷን በደንብ አሳይታለች ሀይሚዬ እና በቃ ቤቷ በጣም ነው የሚያምረው ምናምን ነገር በቃ ያንን ቤት አይተው ገቡ ብዬ በቃ የመጨረሻ እንትን ብዬ ነበር። እውነት ነበር የመሰለኝ። ብቻ እግዚአብሔር ይመስገን ውሸት ነው። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ ሀይሚዬ በጣም በሚገባ እኛንም ብሩኬንም አሪፍ አድርጋ አስደንግጣናለች፣ አጨልላናለች። ድንጋጤ ብቻ አይደለም የዛሬው ድንጋጤ ብቻ አይደለም። ዛሬ ሁላችንም እርግጠኛ ነኝ ኪሎ ቀንሰናል። በጣም ጨረቃ family ስንት ኪሎ ቀነሳችሁ እናንተ? እንዴ አስባችሁታል? ነፍሳችሁ ከላያችሁ ላይ ብድግ ብላ ብር ስትል ማለት ነው እንዴ። እና እንግዲህ በዛ ላይ ደግሞ እንግዲህ ፍፄም መልስ ሰጥቷል ስለተባለው ስለተወራው ነገር። ሀይሚዬም ፍፄም ሀይሚዬም ተቃውማለች። በእውነቱ ፍፄም ግልጽ ሆኖ ተናግሯል። በነገራችን ላይ ይሄ ነገር ትክክል ነው። ፍፄ እኮ ካፉ ምንም የወጣ ነገር እኮ ቃል እንትን የለም እኮ፣ ማለት ያው ካፉ የወጣው አንድም ክፉ ነገር የለም። ልጅቷ ግን እንዳሉት አላማ አላት። አወራሯ፣ ሁኔታዋ፣ የምታሳየው act፣ የምታደርገው ነገር በቃ የሆነ አላማ አላት። ገባችሁ? አላማዋ ደግሞ ምንድን ነው? ሀይሚን እንደተባ ማን ነው ፍፄን ልክ እንደ ተባባሪና እንደ ክፉ ሰው እንዲታሰብ አድርጋለች። ሀይሚን የሚጎዳ አይነት ሰው አድርጋ እንዲታሰብ አድርጋለች። እንዳሉትም አልቀረም፣ እንዳለች እንዳሰበችውም አልቀረም። ግን ደግሞ ያው ዞሮ ዞሮ ሀይሚዬም ፍፄን በእንደዚህ አይነት መልኩ ማጠረጥረውም የዋህ ናት። በእርግጥ ሀይሚዬ እንደዚህ አይደረግም ብላ ልጅቷንም ተቃውማለች። ልጅቷን በጣም ተናድጄባታለሁ ብላለች። እንደዚህ አይደረግም፣ የምር አይደረግም ማለት ሰው እንዲጠላ ማድረግም ተገቢ አይደለም። ለምን አስፈለገ ይሄ ነገር? ማለት እኔ ከልጅቷ ምን እንደሆነ አላማዋ ምን እንደሆነ ፍላጎቷ አሁን በዚህ ላይ አልገባኝም። ፍፄም ማስጠላት ነው አላማዋ፣ ፍፄና ሀይሚን ማጣላት ነው፣ አልገባኝም። እኔ አንዳንዴ ግን ማለት ነው የምር ስልክ አናነሳም የሚሉት አሁን ታዋቂ YouTuber ኦች፣ ታዋቂ ሰዎች እንደው ማንኛውም ሰው ስልክ ሲደወል አያነሱም። በጣም በጣም በቃ በስንት መከራ ፍለጋ ነው የሚገኙት። እና አንዳንድ ጊዜ ወደው አይደለም እላለሁ የምር። ምክንያቱም የሆነ ሰው በሆነ አጋጣሚ ስልክ ሲያነሳ በቃ ሌላ ነገር ነው የሚታሰብበት፣ ሌላ ነገር ነው የሚወራበት። እና አንዳንድ ጊዜ የሆነ በቃ አሁን የተረዷቸው ትክክል ናቸው ማለት ነው ብዬ እንዳስብ ያደረገኝ ማለት ነው። አሁን ፍፄ አያነሳም፣ ግን ልጅቷ ታዋቂ የጨረቃ family በመባል የምትታወቅ ናትና ለዛ ይመስለኛል ያነሳላት ጨረቃ family በሚለው ስም ማለት ነው። እና አንስቶ አክብሯት እንደ ማንኛውም audience ያወራት ነበር። ግን ስታወራ የነበረው ግን እሱ አላማዋ ምንም አልገባውም፣ በክፋትም አላሰበውም። እንግዲህ በክፋትም ካሰባችሁብኝ ከልብ ይቅርታ ብሏል። ይቅርታ ማለት መልካም ነው፣ ግን በ voice ኡ ጥፋት የለውም ብዬ ነው የማስበው እኔ። ምክንያቱም አላወራም already እና ደግሞ ልጅቷንም ሳያውቃት ነው ያወራው። በቀደም ተናግሬያለሁ፣ ትናንትም ብያችኋለሁ። ፍፄ ያለማወቅ ነው ልጅቷን ያወራት ብያችኋለሁ፣ ትናንትናም ራሱ ማለት ነው። እና ለሁለተኛችሁ ያው ተማሩበት። አንዳንዴ ስልክ የሚደወሉ ስልኮች ለምንድን ነው፣ ከየት ነው፣ ምንድን ነው የሚለውን ማለት ለሚያወራችሁ ነገር መልስ አትስጡ። በተለይ ታዋቂ ከሆናችሁ ማለት ነው ተማሩበት።
ከፍፄ ማለት ነው። እውነት በጣም ከባድ ነው ግን እንደዚህ ከሆነና ሀይሚዬ ደግሞ ዛሬ እንግዲህ ቤቴን ሌባ ዘረፈኝ ብላ ግን ራስሽ ላይ የተጠቀለለው ፋሻ ምንድን ነው የተቀባው? ደም መሆን አልነበረበትም ውዶቼ። የእስክሪብቶ ቀለም እኮ ነው የተቀባሽው ሀይሚዬ። ቀይ የሚባል ነገር እኔ አላየሁበትም። የሆነ የእስክሪብቶ ቀለም ነው ያየሁት እኔ የተጠቀለለው ፋሻ ማለት ነው። እውነት ለመናገር ግን ደንግጫለሁ። በቃ ግን ልብ ብዬ ሳየው ቀለሙ ሌላ ነው፣ ቀይ ደም አይመስልምና አይ ሀይሚዬ ብዬ እንደው ዝም ብዬ አለፍኩና ውዶቼ፣ በዛ ላይ ደግሞ ዛሬ አርፈድፈድ አርጋችሁ ነው የመጣችሁት። አርፈድፈድ ለካ ይሄን ተንኮል ይሄን ሴራ ስታቀነባብሩ ቆይታችሁ ነው አርፍዳችሁ የመጣችሁትና ብሩኬ ሆዬ ሀገር ሰላም ነው ብሎ ሲመጣ የኔ አባት ትላንት ጀምራማ ሀይሚዬ በጣም ተጫወተችበት። የኔ አባት እንዴት እንደሚደነግጥ ደግሞ በጣም እኮ ነው የሚደነግጠው ብሩኬ። አይ አይ የኛ የዋህ፣ አይ የኛ የዋህ፣ እንደው ምን ይሻለህ? ድንግጥ በቃ ከማን ነው የዘረፈ? በእርግጥ የዛሬው እሱ ብቻ አይደለም እኛንም አስደንጋ የትላንት ነው እንኳን ገብቶኛል። እኔ comment ራሱ ያው ቶሎ ስለምደርስም prank ነው ብዬ ዛሬ ግን prank በቃ ደነገጥኩኝ በጣም ታውቃላችሁ። ቪዲዮውን ደግሞ ማንፏቀቅ ጥሩ አይደለም። ለማወቅ ቪዲዮውን ማየት አለባችሁ። ካንፏቀቃችሁት ለቻናሏ ጥሩ አይደለም እና ትንሽ በቃ እንትን አውርተው አውርተው መግቢያ ጨርሰው ምናምን የሆነ ሰዓት ላይ እንዴት አድርገሽ ነው የመቱሽ? እንዴት ነው የመቱሽ? በምንድን ነው የመቱሽ? የሚለው part ላይ ከት ብለው ሲስቁ ነው በቃ prank መሆኑን ያወቅኩት ማለት ነው። ከት ብለው ሲስቁ አይ ተጫወታችሁብን ቱ አልኩኝ ቱ አልኩኝ በቃ የምር እንዴ በጣም በጣም እውነት አስመስላ ነው የሰራችሁ ዛሬ። እና ማን የመታሽ ማን ነው እንዲህ ያደረገሽ ምናምን ሲላት ማን ነው ብላ ትጠይቅልኛለች። አይ ሀይሚዬ ማን ነው ማነህ አንተ ምንድነህ አንተ ነው የዘረፍከኝ አንተ ነው የመታኸኝ ህይወቴን ያመሰቃ እንዴ! የዘረፈ ሰው ተመልሶ ወደ ቤት ይመጣል እንዴ? የዘረፈ ሰው እንዴት ብሎ ነው ተመልሶ ወደዛ ቤት ሊመጣ የሚችለው? ብሩኬ ራሱ ወይኔ ድንጋጤ በቃ ሐኪም ቤት እንሂድ ምናምን ይላል። ያሀራ ያሀራ በቃ ይሄ ልጅ የዋህ በቃ አገኛችሁ ጭውት ትጥሉበታላችሁ። ፍፄ ደግሞ ማለት ነው ከሀይሚ ኃይለኛ ተንኮል ነው እየተማርክ ያለው በ prank በኩል አልተቻልክም፣ በቃ አልተቻልክም። በጣም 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 ኃይለኛ ምንድን ነው የሚባለው? Pranker ነው የሚባለው ወይስ prank አድራጊ ነው? Pranker ልበለው፣ pranker ልበለው፣ በቃ pranker። አዎ በጣም ኃይለኛ pranker ነው። Anyways ደስ የሚል ነበር ብንደነግጥም ብንእሳቀቅም ግን ደግሞ ቪዲዮ አስተማሪ ነው ብዙ። በዛውም ደግሞ ስለ ፍፄ መታ ስለተናገረች ደስ ብሎኛል። እውነታውን ፍፄም ይቅርታ ጠይቋል። ያው አንዳንዴ ራስን ማጽዳት ግድ ነው። ያው ቪዲዮ ላይ እንደሰማችሁት ምንም ነገር ስለሌለ ግን ወጥቶ ደግሞ እንዲህ ነው ማለቱም አሪፍ ነው ለሱም ማለት ነው። እና እግዚአብሔር ለሁላችንም ሰላምን ያምጣልን፣ ከእንደዚህ አይነት ነገር ይጠብቀን። ምክንያቱም ይችን prank ያመጣቻት ትላንት ቤቷን ስላሳየች፣ በተለይ ደግሞ ሰሞኑን ስለተወራው ነገር ስላለ ነው። አጋጣሚውን ተጠቅሜ ላስተምራቸው ብላ ነው። ቪዲዮ ያስተምራል። በዚህ አጋጣሚ የሰውን ቤት ገበና ዝም ብሎም አይወራም።